ሕይወት መላካዊ ማለት እንደ መላእክት ሌትም ቀንም ሁልጊዜ ከስመ እግዚአብሔር አለመለየት፣ የእግዚአብሔርን ስም ሁልጊዜ መጥራት፣ ሁልጊዜ መቀደስ፣ ሁልጊዜ መወደስ፣ አለመድከም፣ አለመሰልቸት ማለት ነው። አዞ በእንቅልፉ ይታወቃል። ቆቅና በቅሎ ደግሞ በንቃታቸው ይታወቃሉ። አዞ ከእንቅልፋምነቱ የተነሳ በጣም እንቅልፍ ከማብዛቱ የተነሳ አንድን ነገር ተመግቦ የተመገበውን ሳይወጣው እንቅልፍ ይዘዋል። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ዘመነ ዘመናት ዓለመ ዓለማት ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ የእግዚአብሔር አብ የባህሪ ልጁ የድንግል ማርያም የባህሪ የስጋ ልጇ ከምድር እስከ አርያም ከዘላለም እስከ ዘላለም ድረስ ቸር ስሙ የከበረ የተመሰገነ ይሁንልን። የአሸናፊ የእግዚአብሔር እናቱ የመለኮት አዳራሹ መንፈሳዊት ከተማው ወላዲተ አምላክ ድንግል ማርያም እግዚአብሔር አክብሯታልና እግዚአብሔር እንዳከበራት መጠን ለእርሷም እንዲሁ ክብር ምስጋና ይድረሳት። ኦርቶዶክሳውያንና ኦርቶዶክሳውያት ሁላችሁም ክርስቲያኖች እንደምን ከረማችሁ? እንደምን ሰነበታችሁ? ቸሩ እግዚአብሔር አምላካችን የምህረትና የይቅርታ ባለቤት ቸር ስሙ የከበረ የተመሰገነ ይሁን። ለአዲስ ዘመን እንኳን አደረሳችሁ ብለናል። ዛሬ በዚህ ሚዲያ ላይ እንድንገናኝ ዋና ምክንያት የሆነን በደብረመዊ ቀዳሚ አድባራት አበራ ቅዱስ ጊዮርጊስ ቤተክርስቲያን በሚገኙ ወንድሞች ዲያቆናትና በሰንበት ትምህርት ቤቶችም በሌሎችም ትብብር ሆኖ ይህንን አሁን እናንተ የምትመለከቱትን ዩቲዩብ ለመክፈት ተጀምሯል። እንግዲህ በዚህ የተለያዩ ትምህርቶች ይሰጣሉ። የሚሰጡትን የትምህርት አይነቶች እንደየጊዜ ግብሩ ወደፊት የምንገልጥ ሆኖ እንደኛ ሀሳብ አሁን ያሰብናቸው አሉ። በዋናነት ትርጓሜና ስልተ ትርጓሜ፣ የትርጓሜ ስልት ወይም ደግሞ ጠባይአተ ትርጓሜ፣ የትርጓሜ ጠባዮች የሚሉትን እነርሱን እንመለከት ይሆናል። በሁለተኛ ሕይወት ተኮርና ሃይማኖት ተኮር የሆኑ ጊዜውንም ያማከሉ ትምህርቶችና ምላሾች ለመናፍቃን ደግሞ ምላሾች ይሰጥበታል። በሶስተኛ ደረጃ ቅኔና የቅኔ ምስጢር ምን ይመስላል የሚለውን በሌሎች መምህራን እና እንዲሁ ከኔም ጋራ ከሌሎችም የቅኔ መምህራን ጋራ በመተባበር ይሄ ትምህርት ይሰጣል። በአራተኛ ደረጃ ደግሞ ዜማ ተኮር የሆኑ የቤተ ክርስቲያን ጌጦች፣ ፈርጦች፣ ውበቶች የሆኑ በተለይ የቅዱስ ያሬድ ዜማ ከቅዱስ ያሬድ መነሳት በኋላ ደግሞ ሁለተኛው ባለዜማ አባ ጊዮርጊስ ዘጋስጫ ያዜማቸው ዜማዎች አሉ እና የቤተ ክርስቲያን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በዜማ ጊጣ ተውባ የምትኖር ቤተ ክርስቲያን ናት። ከአሃት አብያተ ክርስቲያናት ከሌሎችም አብያተ ክርስቲያናት ለየት የሚያደርጋት ክብሯ ውበቷ የሆነላት ይሄው ዜማ ነውና ይህንንም በተመለከተ በየጊዜው ሰፊ ትምህርቶችን ለመስጠት አስበናል። ስለዚህ እናንተ ከእናንተ የሚጠበቀው በዚህ ሚዲያ እየተከታተላችሁ የሚጠየቁ ጥያቄዎችን መጠየቅ፣ የሚቀርቡ ሀሳቦችን ማቅረብ፣ ለሌሎች ደግሞ እንደገና ማካፈል ይሆናል። የዚህን እንግዲህ መጠሪያውን እናንተም እንደምታዩት ሕይወት መላካዊ የሚል ስም ሰጥተነዋል። ሕይወት መላካዊ የሚል ስም የሰጠንበት ራሱን የቻለ ምክንያት አለው። ሰው ሶስት አይነት ህይወቶች አሉት። የመጀመሪያው ህይወት እንስሳዊ ነው። ሁለተኛው ህይወት ሰብአዊ ነው። ሶስተኛው ህይወት መላካዊ ነው። ህይወት እንስሳዊ የሚባለው ከእንስሳት ጋራ ህብረት የሚያደርግበት ነው። ወይም እንስሳት ጋራ የሚዛመድበትና የሚገናኝበት ክፍል ህይወት እንስሳዊ ይባላል። ደግሞ እንደገና ባህሪ እንስሳትን እንደያዘ ከመላእክት ጋር የሚተባበርበት ግብር ሕይወት ስላለው ደግሞ ያለው ደግሞ ሕይወት ሰብአዊ ይባላል። ሕይወት ሰብአዊ መላካዊ ሕይወትንም የያዘ ነው፣ እንስሳዊ ሕይወትንም የያዘ ነው። ሁለቱንም በማስተባበር የያዘው ሕይወት ሰብአዊ ይባላል ማለት ነው። ሶስተኛው ሕይወት መላካዊ የሚባል ነው። ሕይወት መላካዊ ደግሞ ከእንስሳዊ ሕይወት ወጥተን ሰብአዊ ሕይወትን ሳንተው እንደ መላእክት ሆነን የምንኖርበት ነው ማለት ነው። የመጀመሪያው ሕይወት እንስሳዊ የሚባለው ሕይወት ሁለት ግብር አሉት በውስጡ። ይሄ ምንድነው? ሰውን እግዚአብሔር ከአራቱ ባህሪያት እንደፈጠረው ይታወቃል። በሰው ውስጥ ሁለት ኃይላት አሉ። አሞኔዎስ፣ አውሳብዮስ የተባሉ የኛ የቤተ ክርስቲያን ሊቃውንት እነዚህን ለይተው በመቅድመ ወንጌል ላይ አስቀምጠዋቸዋል። እነዚህ ምንድናቸው? ኃይለ ዘር፣ ኃይለ እንስሳ ናቸው። ኃይለ ንባብም አለው፣ መላእክትን የሚመስልበት ነው። ያ ኃይለ ዘር፣ ኃይለ እንስሳ የሚባሉት በሰው ውስጥ የመጀመሪያው የዘር ኃይል አለው። የዘር ባህሪና የዘር ግብር የሚባሉት ዘቦቱ ክልኤቱ ኃይላት ብለውታል መቅድመ ወንጌል ላይ። ሁለት ኃይሎች ያሉት ከአራቱ ባህሪያት የተፈጠረ ብለውታል። ቅዱስ አትናቴዎስ ቅዳሴው ላይ እግዚአብሔር ሰውን ከአራት ግብር ከአራት ባህሪያት ፈጠረው ይላል። ስጋዊ ሕይወቱን ሲገልጥ ማለት ነው። ከሶስት ከአንድ ከማይታይ ከሶስት ከሚታይ ከሁለት ከማይዳሰስ ከሁለት ከሚዳሰስ ፈጠረው ይላል። ሁለት የሚዳሰስ ታውቃላችሁ ሁላችሁም መሬትና ውሃ ነው። ሁለት የማይዳሰስ ደግሞ እሳትና ነፋስ ናቸው። ከሶስት ከሚታይ ብሎታል። ከውሃ ከመሬት ከእሳት ነው። ከአንድ ከማይታይ ብሎታል፣ ነፋስ ነው። ስለዚህ ሰው የተፈጠረ ከነዚህ ሲሆን በውስጡ ግን ኃይለ ዘር አለው። ከአዝሪት ጋራ ደግሞ የሚመሳሰልበት የሚገናኝበት ክፍል አለ። በማጭድ ከሚቆረጡት ከሚታጨዱት፣ በምሳር ከሚቆረጡት፣ በጣት ከሚለቀሙት አዝሪት ጋራ አትክልት ጋራ እጽዋት ጋራ የሚመሳሰልበት የሚተባበርበት ክፍል አለ። ይህንን ነው ዘቦቱ ክልኤቱ ኃይላት ያለው። ሁለት ኃይል ያላቸው ሁለት ኃይል ያለው አድርጎ ፈጠረው። ምንድነው ይሄ ሁለት ኃይል? የዘር ባህሪ ነው፣ የዘር ግብር ነው። የመጀመሪያው የዘር ባህሪ የዘር ግብር ምንድን ነው? የአዝሪት ባህሪያቸው ግብራቸው ወይም መገለጫቸው ምንድን ነው ከተባለ አዝሪት ይዘራሉ አይደል? ይዘራሉ። ወኃይለ በቁላትሰ ይነውስ ይነው በኃይለ ነፋስ ወይታወክ ይላል። ይዘራሉ አዝሪት፣ ከዚያ ይበቅላሉ፣ ከዚያ ያብባሉ፣ ከዚያ ያፈራሉ። ሰውም እንዲህ አይነት ግብር አለው። ከአዝሪት ጋር የሚመሳሰልበት ግብር የሚባለው ይሄ ነው። እንደ መዘራት ሰው ደግሞ በማህፀን ይዘራል አይደል? ሰው በእናቱ ማህፀን ይዘራል። እንደ መብቀል ይወለዳል ማለት ነው። እንደ ማበብ ሰው የሰው ልጅ ይጎለምሳል። እንደ ማፍራት ደግሞ ሰው በዘር ይራባል። ከዚያ ምን ይሆናል? ከዘር በኋላ ከፍሬ በኋላ ምን ይሆናል? መድረቅ አለ። እንደ መድረቅ ደግሞ እንደገና ሰው ያረጃል። እንደ መታጨድ ሰው ይሞታል። እንደገና ያ ደግሞ ተሰብስቦ መልሶ እንደ መዘራት ሰው ከፈረሰ ከበሰበሰ በኋላ እንደገና አካል ገዝቶ ይነሳል ማለት ነው። ስለዚህ በዚህ ግብሩ ሰው አዝሪትን ይመስላል። አዝሪት አየርን እንደሚጠቀሙ ሰው ደግሞ እንደገና አየርን ይጠቀማል። ለአዝሪት አየራት ሕይወት እንደሚሆኗቸው ለሰው ደግሞ እንደገና አየር ሕይወት ይሆነዋል። ፀሐይን እንደሚጠቀሙ ፀሐይን ይጠቀማል። ስለዚህ ከአዝሪት ጋር የሚግባባበት የሚመሳሰልበት የሚገናኝበት ግብር ይሄ የአዝሪት ግብር የአዝሪት ባህሪ ወይም ኃይለ ዘር ይባላል ማለት ነው። ሁለተኛው ምንድነው? የሰው ኃይለ እንስሳ የሚባለው ሕይወት እንስሳዊ የተባለው ኃይለ እንስሳ ከእንስሳት ጋር የሚገናኝበት ደግሞ በጣም የሚገርም ነው። የሚያስደንቀው ደግሞ ይሄ ነው። ሰውን መላካዊ ብቻ አይደለም ያደረገው፣ እንስሳዊ ግብር፣ እንስሳዊ ጠባይ፣ እንስሳዊ ሕይወት ሰጥቶታል። ከእንስሳ ጋር በብዙ ነገር ይመሳሰላል። ለምሳሌ ያህል ወኃይልሰ ህውክት ይእቲ በስምረቱ ወኃይልሰ እንስሳዊት ህውክት ይእቲ በስምረቱ ብለዋል አሞኔዎስ አውሳብዮስ። የእንስሳዊ ጠባይ በእንስሳት ላይ ሲገለጥ የምታዩት ነው። ይሄ በእንስሳት ላይ ሲገለጥ የምታዩት በሰው ላይ ደግሞ ሲገለጥ ይታያል። ለምሳሌ እንስሳት ይበላሉ፣ ሰው ይበላል።
እንስሳት እንደሚራቡት ሰው ይራባል። እንስሳት እንደሚጠሙት ሰው ይጠማል። እንደሚደክሙት ይደክማል። እንደሚዋለዱት ይዋለዳል። እንደሚያድጉት ያድጋል። እንደሚያረጁት ያረጃል። እንደሚሞቱት ይሞታል። ስለዚህ በዚህ ምን ይመስላል? እንስሳትን ይመስላቸዋል። በዚህ ወደ ውስጥ ገብቶም ደግሞ የእንስሳትን ጠባይ ሲላበስ ይታያል። የተወሰኑትን አሁን ከእንስሳት አንዳንዶቹን ስንመለከት ሰው ጋራ የሚመሳሰሉበት ግብርና ሰው ደግሞ እንስሳትን የሚመስልበት ግብር አለ። ለምሳሌ ከእንስሳት ወገን በጣም እንቅልፍ የሚጸናባቸው አሉ። በጣም ደግሞ በንቃታቸው የሚታወቁ አሉ። አዞ በእንቅልፉ ይታወቃል። ቆቅና በቅሎ ደግሞ በንቃታቸው ይታወቃሉ። አዞ ከእንቅልፋምነቱ የተነሳ በጣም እንቅልፍ ከማብዛቱ የተነሳ አንድን ነገር ተመግቦ የተመገበውን ሳይወጣው እንቅልፍ ይዘዋል። ስለዚህ ባፉ እንደያዘው እንቅልፍ ስለሚይዘው ይወድቅበታል። ስለዚህ ይሄ ጠባይ ይህንን ጠባይ የሚላበሱ ሰዎች አሉ። በጣም እንቅልፍ የሚበዛባቸው እያነበቡ እያጠኑ እየበሉ ሁሉ የሚያንቀላፉ አሉ። እና እነዚህ ሰዎች ለምንድን ነው እንደዚህ የሚገለጥባቸው ከተባለ ይሄ የአዞ ግብር ሲላበሱ ነው። የአዞን ጠባይ ይሄን ሲላበሱ እንቅልፍ ይበዛባቸዋል። ደግሞ አንዳንዶቹ ቆቅ ደግሞ ንቁ ናት፣ በቅሎም እንደዚሁ ንቁ ናት። እንደ በቅሎ የሚሰማ የለም። በነገራችን ላይ በጣም ሰማኢነትን የተላበሰች ናት። ትንሽ ኮሽ የሚል ነገር ከሰማች ጆሮዋን ነው የምታቆመው። ስለዚህ እንደዚህ ደግሞ እንደ በቅሎ ንቁ የሆኑ ሰዎች አሉ። እንደ ቆቅ ፈጣኖች፣ ድምጽ ሲሰሙ ፈጥነው የሚፈጥኑ ሰዎች ደግሞ አሉ። በጣም ፍጥነት የተላበሱ እና ይሄ ምንድነው እንደዚህ የሆነ ከተባለ እኛን የሚገልጡ እንስሳዊ ጠባይ እንስሳዊ ግብር ስላለን እንደኛ የሚፈጥኑ አሉ፣ ደግሞ እንደኛ ደግሞ እንቅልፋሞች አሉ። እኛም ከእንቅልፋሞቹ እንደ እንቅልፋሞቹ በጣም እንቅልፍ የሚጸናብን ከንቁዎቹ መካከል ደግሞ እንደነሱ ንቁ የሆኑ ሰዎች ይታያሉ። ዝሙት የሚጸናባቸው እንስሳት አሉ። ዝሙት የሚጸናበት ሰውም አለ። ለምሳሌ ሰገኖ የምትባል ወይም እፉኝት የምትባል እባብ አለች። ሰገኖ የምትባል ደግሞ እንስሳዊት ፍጥረት አለች። አሁን ሰገኖ በጣም ዝሙት የሚጸናባት ናት። ዝሙት የሚያይልባት የሚበረታባት ናት። ከሰው መካከልም ስታዩ ዝሙትን በቃን በቃኝ የማይሉ በጣም የሚጸናባቸው ሰዎች አሉ። እፉኝትም በተመሳሳይ እፉኝት የምትባል እባብ ናት። በጣም ዘማዊት ናት። ዝሙት የሚጸናባት የሚበረታባት ናት ከሌሎቹ አራዊት በተለየ። ይህች ፍጥረት በጣም ዝሙት የሚያይልባት የሚበረታባት ከመሆኗ የተነሳ የተባቱን ፍሬ በመቁረጥ ዘሩን ትቀበለዋለች። የዝሙት ሱሰኛ ከመሆኗ የተነሳ ማለት ነው። መጀመሪያ አስቀድማ አፈ ማህፀኗ ጠባብ ነው። ስለዚህ ምን ታደርገዋለች? የዘር ፍሬውን ትቆርጠዋለች፣ ዘሩን ለመቀበል ማለት ነው። ስለዚህ በዚህ ጊዜ ተባቱን ትገድለዋለች። በኋላ ደግሞ ስትወልድ አፈ ማህፀኗ ጠባብ ስለሆነ ራሷን ቀደው ልጆቿ እርሷን በልተው ይወጣሉ። እና ዝሙት የሚጸናባቸው ዘማውያን ሰዎች አሉ፣ የሚበረታባቸው ማለት ነው። እነዚያን የሚያስተምሩ ወይም ደግሞ እንደ እፉኝት አትሆኑ፣ እንደ ሰገኑ አትሆኑ፣ እንደኔ አትሆኑ ለማለት የሚያስተምሩ ናቸው። ወይም ደግሞ የሰገኖነትን ግብር ተው፣ የእፉኝትን ግብር ተው፣ እንደ እፉኝት ሆነሃል፣ እንደ ሰገኖ ሆነሃል ተብሎ ሰው እንዲመከር የሆኑ ናቸው። እና እነዚህ አሁን ዝሙት የሚጸናባቸው ፍጥረታት ናቸው። ዝሙት የሚጸናባቸው ሰዎችን የሚገልጹ ናቸው። ሌላኛው በጣም ደግሞ ርህሩህ የሆኑ ከአራዊት ወገን አሉ። በጣም ርህሩሆች የሚያዝኑ። ዝሆን አሁን በጣም ደግ ነው። የሚገርመው ካበሳጩት ይበሳጫል፣ ካታለሉት ደግሞ ዝሆን ሆይ ሲጠሩ እንኳን ዝሆን ሆይ ዝሆን ሆይ እያሉ ከቀረቡት መንገድ እንኳን እየመራ ይወስዳል። አያችሁ፣ በጣም ቁጡዎች አሉ። ግስላ የምትባል ደግሞ አውሬ አለች። አያችሁ፣ ስለዚህ የዝሆንን ጠባይ እየተላበሱ አሉ። ዝሆን ሆይ ሲሉ ዝሆን መንገድ እየመራ ጫካ ላይ ካገኘ ሰውን መንገድ ይመራል። ዱር ላይ ካገኘ እየመራ ሰውን መንገድ ላይ ያደርሳል ወስዶ። እንዲህ አይነት ሰዎች አሉ፣ እንደ ዝሆን ገራሞች፣ ደጋጎች። እንደገና ደግሞ ግስላ ንዴት ብስጭት የማትችል ናት። በጣም ነዳዳ፣ በጣም ብስጩ ናት። ዛፍ ላይ እንዳለች ግስላ ካላችኋት ተቆጥታችሁ ታንቆ ይሙት አባትሽ ግስላ ካላችኋት ራሷን አንቃ ራሷን ወዲያው ትገድላለች። በጣም ነዳዳም ከመሆኗ የተነሳ። እና እንደ ግስላ ነዳዳም ሰዎች ደግሞ ትመለከታላችሁ አይደል? ራሱን የሚያጠፋ እንደውም በዚህ ዘመን በጣም በዝቷል። ወጣቱ ራሱን ሲያጠፋ ይቻላል። ይሄ ለምንድን ነው የሚሆነው ካላት ግስላዊ ህይወት ሲጸና ነው። ግስላ ራሷን በራሷ የምትገድል ናት። ብስጩ ናት፣ ነዳዳም ናት፣ ተስፋ ቆራጭ ናት ወዲያው። እና እንደ ግስላ ወዲያው የሚናደዱ ሰዎች አሉ። ይሄ ግስላ ጠባይ ሲሰለጥንባቸው ነው። ደግሞ ቅድም እንዳልነው እንደ ዝሆን ደግሞ ደጋጎች መንገድ መሪዎች አሉ። እና ይሄ የእንስሳትን ጠባይ እንደዚህ የተላበስነን በጣም የሚናደዱ፣ በጣም ደግሞ ደስታ የማይችሉ፣ በጣም ደስተኞች እንደ ቀበሮ ያሉ። አሁን ቀበሮ በጣም ደስተኛ ናት። ደስታዋ ደግሞ ወደር የለውም። ማር ያገኘች እንደሆነ የጣዝማ ማር ፈልጋ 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 ታገኛለች። ስታገኝ ምን ታደርጋለች? ያንን የጣዝማ ማሩን ከማግኘቷ የተነሳ ደስታዋን መግለጥ ትፈልጋለች። ደስታዋን የምትገልጠው በመፈንጠዝና በመሮጥ በመዝለል ነው። እና ትዘላለች፣ ትሮጣለች። ገና ማሩን ሳትጠቀም ነው የምትዘለው። ዙራ ዙራ ስትመጣ ማሩ ያለበት ይጠፋል። ምክንያቱም ከልክ ያለፈ ነገር ምንጊዜም ያጠፋል፣ ሁሉም ደስታም ቢሆን ማለት ነው። እና ደክማ ደክማ ዘላ ዘላ ማሩ ይጠፋታል። የድሮ ቀበሮ እንደዚህ ነው የምታደርገው። የዘንድ የአሁኑ ጊዜ ቀበሮ ግን እንደዚህ አታደርግም። ምን ታደርጋለች? በአንድ እግሯ ተረግጣ ትይዛለች ማሩ ያለበትን ቦታ፣ በሌላኛው ትዘላለች። አያችሁ፣ ዘመኑ መክፋቱ በዚህ ይታወቃል ይላሉ የኛ መተርጉማን ሊቃውንት። እና በጣም ደስተኞች አሉ። እንደ ቀበሮ ደግሞ እንዲህ አይነት ደስታ ያላቸው ሰዎች አሉ። የቀበሮ ደስታ ያላቸው ማለት ነው። ትንሽ ነገር ሲያገኙ ደስታ የማይቋቋሙ፣ በጣም ከመጠን በላይ የሚጠጡ። ስለዚህ እንደ ግስላ ሐዘንተኛ ሐዘን የሚጸናባቸው፣ እንደ ቀበሮ ደስተኛ ደስታቸውን መቋቋም የማይችሉ፣ እንደ ዝሆን ግራሞች መንገድ እየመሩ የሚወስዱ፣ እንደ አዞ እንቅልፋሞች የጨበጡትን የሚጥሉ፣ እንደ ቀበሮ ንቁዎች የማያንቀላፉ፣ እንደ በቅሎ ሰማዕያን በመስማት እንደ በቅሎ ሁሉን የሚያዳምጡ የሚሰሙ ነገር ግን ሰምተው የማይሰሩ እንዲህ አይነት ሰዎች አሉ። እንደ ፈረስና የበዳ አህያ ደግሞ ፈረስ በጣዕም በመለየት የሚታወቅ ነው። የበዳ አህያ ደግሞ ሽታ በመለየት የሚታወቅ ነው። የሚገርም እንዲህ አይነት ጠባይ ያላቸው ሰዎች ደግሞ አሉ። አየህ፣ ህይወት እንስሳዊ የሚባለው ይሄ ነው። አሁን ፈረስ አፈርንና ገለባን በአንድ ሰብስባችሁ ብታቀርቡለት ምን ያደርጋል? ገለባውን እየበላ ፍሬውን እየበላ አፈሩን እየለየ በከንፈሩ እየገፋ እየገፋ ለብቻ አፈሩን ብቻ ቆልሎ ታገኙታላችሁ። ጣዕም በመለየት የሚታወቁ ማለት ነው። ከሰው ወገንም እንዲህ አይነት ሰው አለ። እንዲህ አይነት ሰው ማለት ነው። ጣዕም መለየት የሚችል። የበዳ አህያም እንደዚህ ያለ ነው። ቆዳው በጣም ደካማ ነው። ትንኝ እንኳን ካገኘችው ትልጠዋለች። ተሐዋስያንን ይፈራል እና ቀን ቀን ተደብቆ ነው የሚውለው። የምድረ በዳ አህያ ወይም የበዳ አህያ ይባላል። ቀን ቆዳው ስስ ስለሆነ ተደብቆ ይወጣን ይውልና ማታ አራዊቱ ሁሉ ቦታ ቦታቸውን ሲይዙለት፣ ተሐዋስያኑ ጥግ ጥጋቸውን ሲይዙለት ማታ ተራራ ላይ ይወጣል። ተራራ ላይ ይወጣና ምን ያደርጋል? ያሻትታል። አያችሁ። ስለዚህ ፈረስ ጣዕም መለየት ነው የሚችለው። ይህ የበዳ አህያ ደግሞ እንደገና ሽታ መለየት ነው፣ ማሽተት ነው የሚችለው። ተራራው ላይ ሆኖ ሲያሻትት ነፋስ ምን ያመጣለታል? የሳይር ጣዕም ያመጣለታል። መዓዛ ሳይር ያመጣለታል። የውሃ ጣዕም መዓዛ ማይ ያመጣለታል። ያንን አምጥቶ ሲሰጠው ያንን መዓዛውን ተቀብሎ የ4 ቀን የ5 ቀን የ2 ቀን የ3 ቀን ጎዳና ተጉዞ ሂዱ የ3 ወርም የሚጓዝ አለ። ፈጥኖ ሄዶ ከሳሩ ነጭቶ ከውሃው ተጎንጭቶ ወዲያው ፈጥኖ ካለበት ከዚያው ከቦታው ይገኛል። እንዲህ አይነት ጠባይ ያላቸው ሰዎች አሉ። እንዲህ አይነት ጠባይ መዓዛን መለየት፣ ጣዕምን መለየት የሚችሉ ማለት ነው። ስለዚህ በእንስሳ አሁን እንዳስቃኘኋችሁ እንዲህ አይነት የአራዊት ጠባይ፣ እንዲህ አይነት የእንስሳት ጠባይ፣ እንዲህ አይነት የአዕዋፍ ጠባያት አሉ። እነዚህን ጠባያት የሚላበሱ ሰዎች አሉ ከሰው ወገን ማለት ነው። ሕይወት እንስሳዊ የሚባለው እንዲህ አይነት ጠባይ ያላቸው እንስሳትን በመምሰል የሚኖሩ ሰዎች ሕይወት እንስሳዊ ያላቸው ይባላሉ። ሕይወት መላካዊ የሚባለው ከዚህ ቀጥሎ ያለው ነው። ሕይወት መላካዊ ደግሞ ከዚህ ለየት ይላል። ሕይወት መላካዊ ማለት ደግሞ በቅዳሴ ጸንቶ መኖር፣ አመስግኖ አለመድከም፣ ጸሎት ጸልዮ አለመድከም፣ እግዚአብሔርን ወድሶ ቀድሶ ፈጽሞ አለመድከም። ሕይወት መላካዊ እንደ መላእክት ሆኖ መኖር ነው። እንደ መላእክት ሆኖ መኖር የመጨረሻው ሕይወታችን ነው። በነገራችን ላይ በማቴዎስ ወንጌል ምዕራፍ 22 ላይ ቁጥር 23 ላይ ስትመለከቱ ፈሪሳውያንና ሰዱቃውያን ክርስቶስን መጥተው ጠይቀውት ነበረ። አንዲት ሴት ነበረች። ከዚያ ሰባቱ ወንድሞቻቸው አንዱ ያገባታል ሳይወልድ ይሞታል፣ ሌላኛው ያገባታል ሳይወልድ ይሞታል። ሰባቱም አገቧት። በመጨረሻው ዘመን ለማን ትሆናለች ከሰባቱ ሲሉት ምንድን ነበር ያለ? አይ መጻሕፍት ስሕትክሙ በኢያእምሮ መጻሕፍት፣ መጻሕፍትን ባለማወቃችሁ ሳታችሁ ነበር ያላቸው። ስለዚህ ወኢኃይለ እግዚአብሔር፣ መጻሕፍትንና የእግዚአብሔርን ኃይል ባለማወቃችሁ ምን አላችሁ? ተሳሳታችሁ። ሙታን በሚነሱበት ጊዜ ምን አይሉም ማለት አያገቡም፣ አይጋቡም። ስለዚህ ማግባት መጋባት ያን ጊዜ የለም። ታዲያ እንዴት ሆነን እንኖራለን ከተባለ እንደ እግዚአብሔር መላእክት ሆነን። አያችሁ፣ ሕይወት መላካዊ ማለት እንደ መላእክት ሌትም ቀንም ሁልጊዜ ከስመ እግዚአብሔር አለመለየት፣ የእግዚአብሔርን ስም ሁልጊዜ መጥራት፣ ሁልጊዜ መቀደስ፣ ሁልጊዜ መወደስ፣ አለመድከም፣ አለመሰልቸት ማለት ነው። አባቶቻችን ወደ በምድር ሆነው ሕይወት መላካዊን አጣጥመውታል። በምድር ናቸው፣ ነገር ግን ሕይወታቸው የመላእክት ሕይወት ነበር። እና አቡነ ሳሙኤል እና አባ ተክለ ሃይማኖት ሰማይ ሄደው ከ24ቱ ሰማያት ካህናት ጋራ ማዕጠንት እስከ ማጠን ደርሰዋል። አባ ሳሙኤልም ይህንን አድርጓል። አንተ ሰብ ምድራዊ ወመላከ ተሰመይከ ተብሏል። አንተ ምድራዊ ስትሆን ምን ተባልክ? መልአክ ተባልክ ብሎታል። አሁን ምድራዊ ነው ሳሙኤል ግን ነገር ግን ሰማይ ሂዶ ከመላእክት ጋር ደግሞ ማዕጠንት አጥኗል። የመላእክትን ሕይወት መኖር ተችሏቸዋል ማለት ነው። ሌሎችም እንደዚሁ ማር ይስሐቅ የተባለ የቤተ ክርስቲያን ኮከብም ትትና ሰውን በምድር ያለ መልአክ ታደርገዋለች ይላል። የሚኖረው በምድር ነው፣ ነገር ግን ሕይወቱ መላካዊ ነው። ትህትና ያለው ሰው እንደ መልአክ መኖር ይችላል። ምክንያቱም ትህትና ካለው ይላካል። አየህ፣ ትህትና ካለው ይታዘዛል። ትህትና ካለው ወደ ላይ ሂድ ብትለው ወደ ላይ ይሄዳል፣ ወደ ታች ውረድ ብትለው ወደ ታች ይወርዳል። እንደ መልአክ፣ መልአክ ከላይ ወደ ታች ይላካል፣ ከሰው ወደ እግዚአብሔር ደግሞ ይላካል። ተልእኮ በመላኩ በመታዘዙ መልአክን መምሰል ይቻለዋል ማለት ነው። ስለዚህ ሕይወት መላካዊ የሚባለው መጨረሻ በኢየሩሳሌም እንደ መላእክት ሆነን እንኖራለን ማለት መላእክት እንደማይደክሙ የማንደክም ሆነን፣ እንደማይራቡ የማንራብ ሆነን፣ እንደማይጠሙ የማንጠማ ሆነን፣ እንደማያለቅሱ የማናለቅስ ሆነን ምድራዊ ፍትወት እንደሌለባቸው ከምድራዊ ፍትወት ተለይተን የምንኖረው የመጨረሻው ሕይወታችን ሕይወት መላካዊ ይባላል ማለት ነው። ስለዚህ ሕይወት መላካዊ የመጨረሻው የሰው ልጅ ሕይወት ነው። በምድር ቅዱሳን የጀመሩት በመንግስተ ሰማያት ክርስቲያኖች የሚኖሩት ሕይወት ያ ሕይወት መላካዊ ይባላል። ሰው ሁሉ ያድጋል። የሚያድገው ወደ ሕይወት መላካዊ ነው። ከእንስሳዊ ሕይወት ይወጣል፣ ሰው ይሆናል። ከዚያ ከፍ እያለ ምን ይሆናል? መልአክ ይሆናል። እድገታችን ወደ መልአክነት ነው የኛ እድገት። አሁን በምድር ያለ አንድን ጥበበኛ ወደ መምሰል፣ አንድን ባለጸጋ ወደ መምሰል፣ አንድን ኃያል ወደ መምሰል፣ አንድን እንደዚህ አይደለም። የክርስቲያን ልጅ እድገት ወደ መልአክነት ነው። መልአክ ወደ መሆን ነው የሚያድገው ማለት ነው። ስለዚህ ክርስቲያኖች ይህንን ምድያ ሕይወት መላካዊ፣ መላካዊ ሕይወት ብለነዋል። መላካዊ ሕይወት ሐሜት የለው። መላካዊ ሕይወት ቅናት የለው። መላካዊ ሕይወት ዘር የለው። መላካዊ ሕይወት እከይ የለው። መላካዊ ሕይወት እግዚአብሔርን መስሎ መኖር ነው። ሕይወት መልአካዊ። ሁላችሁም በዚህ በሕይወት መላካዊ ሚዲያ እየተገኛችሁ የምትጠይቁትን ጠይቁ፣ የምትማሩትን ተማሩ። እንግዲህ እስቲ ሁላችሁም ሀሳባችሁን ትሰጡናላችሁ፣ ሀሳባችሁን እንቀበላለን። ሕይወት መላካዊ እግዚአብሔር ሁላችንም እንድንማማር እግዚአብሔር ይርዳን።